ወደድንም ጠላንም፣ በዕድሜም እንግፋ፣ ጎልማሳም እንሁን ወጣትም፣ አንድ ቀን ብቅ ማለቱ አይቀርም። አህዋላችን ሌላ አህዋል ነው። ጀነት አትፈልጉም እንዴ? ጀነት አትፈልጉም? እውነት እንነጋገር ኢኽዋን። እኔ አንዳንዴ ቁጣ እንዳይመስለ ውሸት ስለማልወድ፣ እሽቅድድማችን ዛሬ ምን ላይ ነው? ለቅያማ መቃረብ ምልክት ከሚሆኑት ነቢዩ ዓለይሂ ሰላቱ ወሰላም ሲናገሩ፣ ወላሂ ለዛሽ ቤት መጨነቅ አለብን።
الله أكبر، الله أكبر።
ከቅያማ ምልክቶች አሉ ነቢ ዓለይሂ ሰላቱ ሰላም፣ ቅያማ እየተቃረበች በምትመጣበት ሰዓት ለቅያማ መቃረብ ምልክት ከሚሆኑት ነቢዩ ዓለይሂ ሰላቱ ወሰላም ሲናገሩ፣ አን የዝሀረ መውቱል ፉጅአቲ፣ ድንገተኛ ያልታሰበ ሞት በዝቶ መታየት ነው አሉ ነቢ ዓለይሂ ሰላቱ ወሰላም። ድሮ ድሮ ሰዎች ታመው ብዙ ነገር ሆነው ነው ከዚች ዱንያ የሚሰናበቱት። ዛሬ ግን የሰው ልጅ ወጥቶ መመለስ ያቃተው ዘመን ላይ ያለ ነው። ድንገት ሞተ በምንልበት ሰዓት መርሳት የለብንም። ድንገት መሞትን ነቢዩ ዓለይሂ ሰላቱ ወሰላም በችለኝነት አላለፉትም። በል የቅያማ ምልክት መሆኑን ምን አድርገውልናል? ገልጸውልናል። አላህ ማለት ነው ከድንገተኛ ሞት አላህ ይጠብቀን። ግን የሚያሳዝነው አህዋላችን አይቀየርም። አላህ ከሚቀየሩት አላህ ያድርገን። እኽዋኒ፣ ማንኛችንም እዚች ዱንያ ላይ በምንኖርበት ሰዓት እንግዶች ነን፣ መርሳት የለብንም። ለዛም ነው አብደላህ ብን መስዑድ ረዲየላሁ ዐንሁ ምን ይላሉ? ለይሰ አሐዱን ኢላ ሁወ ደይፉን ዐለ ዱንያ ወማሉሁ ዓሪየቱን ፈደይፉ ሙርተሒሉን ወልዓሪየቱ መርዱደቱን ይሉናል። ማንኛውም ሰው አልሆነም በዚች ዱንያ ላይ በሚኖርበት ሰዓት እንግዳ ያልሆነን እንግዳ እንደሆነ እንጂ፣ አላህ ማለት ነው የሰጠውም ዱንያ ተውሶኝ ካልሆነች እንጂ አሉ ነቢ ዓለይሂ ሰላቱ ወሰላም። እንግዳውም ማለት ነው ከመጣበት ሀገር መመለሻው ሰዓት በደረሰበት ሰዓት ይሄዳል። በጊዜው ለመጠቃቀም የፈለገበት ያን የተዋሰውንም ዕቃ ይመልሰዋል አሉ። የኛ አህዋል በዚች ዱንያ ላይ እንደዚህ አይነት አህዋል ነው። ግን ብዙ እንዘናጋለን፣ ወላሂ ብዙ እንዘናጋለን። የኛ ሩጫ ዛሬ፣ የኛ ፉክክር፣ የኛ እሽቅድድሞሽ የአኽራ ጉዳይ አይደለም ነው እንዴ? እውነት እንነጋገር ኢኽዋን። እኔ አንዳንዴ ቁጣ እንዳይመስለ ውሸት ስለማልወድ በተለይ ሐቅ ነው። እሽቅድድማችን ዛሬ ምን ላይ ነው ኢኽዋን? ሁላችንም ስለ ጠባቧ ቤት ማለት ነው ተዘራግተናል። እስቲ ግን አንድ ነገር ልጠይቃችሁ። እንደው አንድ ቀን ቁጭ ብላችሁ ራሳችሁን የጠየቃችሁበት ሰዓት አለ? እችን ዱንያ ተለይታችሁ የምትወዱት ቤተሰባችሁና የምትወዱት ማለት ነው community ሸኝቷችሁ ወይ ኬንት ማለት ነው ወይ ሰማሚሽ አስቀምጧችሁ ሲመጡ ለብቻችሁ ያቺ ጠባብ የሆነች ቤት ላይ የሚያጋጥማችሁን አህዋል በምን እወጣዋለሁ ብላችሁ የጠየቃችሁበት ቀን አለ ራሳችሁን? ያቺ ቤት لا أنيس ولا قريب ولا حبيب ولا أم ولا أب، كما قال ربنا جل وعلا: يوم يفر المرء من أبيه، من أخيه وأمه وأبيه وصاحبته وبنيه لكل امرئ منهم يومئذ شأن يغنيه። እዚህ የምታዩት ጀማዓ ዛሬ ማለት ነው ከማዕከላችን የተለየችውን እህታችን ነገ ሬሳው በሚሰጠን ሰዓት ከቤቷ አድርሰን ነው የምንመለሰው። ሌላ ምንም ልናረግላት አንችልም። ልናረግላት የምንችለው ዱዓ ብቻ ነው። ከመካከላችን የሆነ ሰው ሲሞት ብቻ አስታውሰነው የምንተወው ጉዳይ አይደለም። ወላሂ ለዛሽ ቤት መጨነቅ አለብን። ወደድንም ጠላንም፣ በዕድሜም እንግፋ፣ ጎልማሳም እንሁን ወጣትም፣ አንድ ቀን ብቅ ማለቱ አይቀርም።
ለዛ ነው ሐሰን አልበስሪ ረሕመቱላሂ ዐለይህ ከዕለታት አንድ ቀን ወደ መስጂድ ሲመጡ፣ ከመጡ በኋላ ማለት ነው፣ ወጣትና በዕድሜያቸው የገፉ ጎልማሶችና አዛውንቶችን ሰበሰቡና ከዛን ወደ ጥያቄ ገቡ። ሐሰን አልበስሪ ረሕመቱላሂ ዐለይህ ማዕሸረ ሽዩኽ ማዛ ዩስነዑ ቢዘርዕ ኢዛ ጣብ፣ እናንተ በዕድሜያችሁ የገፋችሁ አዛውንቶች ሆይ፣ እርሻ ማለት ነው እህል ከተዘር አንድ ማለት ነው እርሻ ላይ የሆነ ነገር ከተዘራ በኋላ፣ ተዘርቶም ማለት ነው ፍሬ አፍርቶ ካማረ በኋላ ምንድን ነው የሚደረገው ብለው ጠየቋቸው። ፈቃሉ ዩሕሰድ፣ ተዘርቶማ ጥሩ ከሆነ የሚደረገው መታጨት ነው፣ ይታጨዳል። ይህን ሲሉ በእድሜ በጨመረ ቁጥር ሁላችንም ማወቅ አለብን ወደ አኸራ እየተቃረብን። ثم انصرف فقال ሐሰን አልበስሪ ረሕመቱላህ ዐለይህ በአዛውንቶችን ከጠየቁ በኋላ ማዕሸረ ሸባብ ከም ሚን ዘርዕን ለም የብሉግ፣ እናንተ ወጣቶች ሆይ ተዘርቶ ማለት ነው ከቦታ ያልደረሰ እህል ስንት አለ፣ ብዙ ነው አሉ ወጣቶችን ሲመክሩ። ከዛንም ምን አሉ? ብዙ ያኒ ማለት ነው ይዘራል፣ ከቦታውም ሳይደርስ ማለት ነው የተለያዩ ችግሮች አጋጥሞት ይጠፋል አሉ። ወጣት የለ፣ ጎልማሳ የለ፣ ወጣት ያኒ ማለት ነው ልጅ የለ ሞት ሲመጣ። ግን አሁንም ልድገምላችሁ፣ ተዘናግተናል። እኛ እሽቅድድማችን ማለት ነው እከሌ ቤት ሰርቷል መስራት ነው። እከሌ የሆነ ነገር አድርጓል ማድረግ ነው። እከሌ እንዲሆኗል እንደዚህ መሆን አለው ነው። ላኪን ማለት ነው አንድ ቀን እከሌ በኢማን ይበልጠኛል፣ በኢልመ ሸሪዓ ይበልጠኛል፣ ወደ አላህ ቤት በመመላለስ አላህን በመገዛት ይበልጠኛል፣ አላህ ወደ አላህ ማለት ነው የሚወደውን ነገር በመስራት ወደ አላህ በመቃረት ይበልጠኛል፣ አላህ ከማይፈልገው ነገር በመከልከል እኔን ይበልጠኛል ብሎ በእንደዚህ አይነት ጉዳይ እኛ መካከል እሽቅድድም የገባ አለ? ወላሂ የለም። ለዛም ነው ሐሰን አልበስሪ ረሕመቱላህ ዐለይህ ምን ይላሉ? መን ናፈሰከ ፊ ዲኒከ ፈናፊሱህ ወመን ናፈሰከ ፊ ዱንያክ ፈአልቂሃ ፊ ነሕሪ። በአኸራ ጉዳይ አንተን ለመሽቀዳደም የመጣ ሰው እሽቀዳደማለሁ ብሎ ካንተ ጋር መሽቀዳደምን ማለት ነው የተያዘን ሰው ተሽቀዳደሙ በአኸራው ጉዳይ። ወመን ናፈሰከ ፊ ዱንያከ፣ ነገር ግን በዱንያ ጉዳይ አንተን ለመሽቀዳደም የመጣ ሰው ያለህንም ማለት ነው አንስተ ከፊቱ ወርውር። ዛሬ ተናፉሳችን እሽቅድድማችን ዱንያ ነው አይደለ? ወላሂ እቺ 24 ሰዓት የምናጣላት ዱንያ። ይህንን ሲሉ ዑለማዎች ብዙ ጊዜ ሰዎች በስህተት የምንወስደው ነገር አለ። ዓሊሞች እንደዚህ ያሉ፣ ቁርአኑ እንደዚህ ያለ፣ ሱና እንደዚህ ያለ፣ እንዴ እዛ መስጂድ ስንሄድ ብለው ብለው ደግሞ አትስሩ እያሉን ነው እንደሚልም ሰው አለ። ነው እንደዛ ለማለት አይደለም። ሸሪዓችን ስንፍናን ከሚዋጋ፣ በስራ ከሚያዝ፣ በጉብዝና ከሚያዝ፣ ከሌላ እምነት ማለት ነው ለየት የሚያደርገው ትልቅ ቦታ ያለው እምነት ብዙ ነገር በውስጡ ስላቀፈ ነው። እንድትሰነፍ እንድትሆን አያዘ። ግን ሸሪዓ እያለ ያለው ለዱንያ ቦታ እንደሰጠው ሁላ ከዛ በላይ የመጪው ዓለም ማለት ነው አስፈሪ ነውና ለዛ ለመጪው ዓለም ከዛ በላይ ስራ እያለ ነው እንጂ እጅህን አጣምረ ቁጭ በልና የሰው እጅ ጠብቅ እያለ አይደለም ሸሪዓው። በስህተት አንውሰደው። ግን ለማለት የተፈለገ እኽዋኔ ዛሬ ተሽቅድድማችን ምን ላይ እንደሆነ ሁላችንም እናውቀዋለን አይደለ እንዴ? አላህ ማለት ነው የደረቀው ቀልባችንን አላህ ወላሂ ዛሬ ለእህታችን የመጣው ሞት እኛም ጋር ይመጣል። ሲመጣ አማክሮ አይደለም፣ ነገ አይደለም፣ ተነጎዳ አይደለም። እዚህ ተቀምጠን በተቀመጥንበት ማለት ነው ወደ አኸራም እንሄዳለን። ከተቀመጥንበት ስንነሳ የመጨረሻክ ማለት ነው ዛሬን የተባለ ከኛ ውስጥ ሊኖር ይችላል። Warranty guarantee የለንም በዚህ ዱንያ ላይ ወላሂ አንድ ቀን እንለቃታለን። ሙሐመድ ዓለይሂ ሰላቱ ወሰላም ሰሃቦችም ለቋት እንዲሄዱት ሁላ ግን ያ ቤት በምን እናሳምረው? ቤቱ ጠባብ ነው፣ ያስፈራል። ዛሬ ሲደበረ ሲከፋክ በዱንያ ላይ ማለት ነው አይዞክ የሚሉ ሰዎች ብዙ አሉ። ሰማምሽና ኬንት ከተወረወርክ በኋላ ማን ነው ስላንተ አስታውሶ ማለት ነው አንተን ማለት ነው ታዕኒስ ያኒ አንተን እንትንን የሚያረግክ አለ እንዴ? የለም። ኢኽዋን ቤቱ ጠባብ ነው፣ አስፈሪ ነው። መሄዳችን አይቀርም ወላሂ ግን መሄድ አይቀርም። ምን ይዘን እንሄዳለን? በልሁን ወላሂ እኔ ለእናንተ አደራ እምላችሁ ስሩ፣ አግኙ። ይሄስ እኔና እናንተን መመክራችሁ ጉዳይ አይደለም፣ ግን ብልህ ሁኑ ወላሂ። እህታችን ዛሬ ችን ዱንያ ከመልቀቃው በፊት ብዙ እቅዶች አሏት አይደለ እንዴ? ብዙ ሀሳቦች አሏት። ብዙ ልታሳካቸው የምትፈልገው ማለት ነው ያሰበችው ያቀደችው ብዙ ነገር አለ። ግን ያ ሁላ ከቦታው ከመድረሱ በፊት ነው አላህ ያንቺ እቅድ ሳይሆን ያንቺ ሀሳብ ሳይሆን የኛ ይቀድማል አላህ ያላት፣ የኛም እንደዛው ነው። እኽዋኒ ብልህ ሁኑ ወላሂ ለአኸራችሁ። ለዱንያ እንደምንሽቀዳደመው ሁላ ለአኸራ የምንሽቀዳደም፣ በሰላት የበለጠንን በልጠነው ለመገኘት፣ ወደ መስጂድ በመመላለስ የአላህን ማለት ነው ዒባዳን በመስራት የበለጠንን ለመብለጥ፣ መስጂድ ሲገባ በወሬ አይደለም፣ ቁጭ ብሎ ቁርአን በመቅራት አላህን ማለት ነው ከፍ የሚያደርግ ሰው ስናይ እንደዛ ለመሆን ወይንም በልጠን ለመገኘት። እኽዋን አህዋላችን ማለት ነው ጥሩ አህዋል አይደለም። አላህ ማለት ነው ሁላችንም አህዋላችንን አላህ ያስተካክልልን። አላህ ጥሩዎች ያርገን። አላህ ማለት ነው የረጠበ ቀልብ አላህ ይስጠን። አላህ ስለ መጪው ዓለም ከሚጨነቁ ሰዎች አላህ ስብሓነሁ ወተዓላ ያድርገን። ወላሂ ሞትን ብንያኒ ስለ ሞት ብንጨነቅ ኖሮ ሁሉ ነገር ለዛ ነው ኢብራሂም ተይሚ ረሕመቱላሂ ዐለይህ አልኩፊ ምን ይላሉ? ሸይአኒ ቀጠ ዐኒ ለዘተ ዱንያ ዚክሩ ልመውት ወልውቁፉ በይነ የደይ ላህ። እኔ በዚች ዱንያ ላይ በምኖርበት ሰዓት ጣፋጭ የሚባለው የሰው ልጆች ማለት ነው ጨርቅ የሚጥሉላትን ዱንያ የእሷን ጥፍጥና ሁለት ነገር ቆረጠብኝ ይላሉ። አንደኛው ሞትን በማስታውስበት ሰዓት ያ ሁላ ጥፍጥናን እረሳዋለሁ ይላል። ነገ ሞቼ የሰማይ የምድር በሁለቱ በእነዚህ ውስጥ ስላል ያኒ በእነዚህ መካከል ያለው ፈጣሪ በሱ ፊት ቆሜ እያንዳንዱ በዱንያ ላይ ስሰራ በነበርኩት ነገር እጠየቃለሁ ብዬ አላህ ፊት መቆሜን ሳስታውሰው ዱንያ ማለት ነው ጥፍጥናዋን እረሳለሁ ይላል። ወላሂ ኢኽዋኒ የእቲ አለይና የውሙን፣ አንድ ቀን ይመጣል የሰማይ የምድር እኔና እናንተን የፈጠረው አላህ ዘንድ ቆመን ሂሳብ የምንወራረድበት ቀን። ዛሬ እንዳሾፍ ነው አይደለም። ዛሬ ማለት ነው ዒባዳን ችላ እንዳልነው አይደለም። የሚተሳሰበ ማን ነው? አላህ ጀለ ወዐላ። ምንም አይደበቀው አላህ ነው። ያን ቀን ተዘናግተናል፣ ረስተነዋል ማለትም ይቻላል። አህዋላችን ሌላ አህዋል ነው። ኢኽዋን አላህ አህዋላችንን ያስተካክለው። ኢኽዋኒ አኸራ ሩቅ አይደለች፣ ሞት ሩቅ አይደለም። እኔ ከተቀመጥኩበት ላልነሳ እችላለሁ። እናንተ ከተቀመጣችሁበት ላትነሱ ትችላላችሁ። ወደድንም ጠላንም አንድ ቀን መሰናበታችን አይቀርም። ስለዚህ የአኸራ ብልሁ። ለዛም ነው ዓሊ ብን አቢ ጣሊብ ኩኑ አብና አልአኸራ ወላ ተኩኑ አብና አዱንያ፣ የአኸራ ማለት ነው ልጆች ሆነው የዱንያ ልጆች ግን አትሆኑ። ነቢዩም ዓለይሂ ሰላቱ ወሰላም በዱዓቸው የለመኑት ነገር ቢኖር ወላ ተጅዐል ዱንያ አክበረ ሀሚና፣ አላህ እንቅልፍ የምናጣለት የምንጨነቅለት ሁሉን ነገር የምንሆነለት ማለት ነው ዱንያ አታድርግ የእኛን ትልቁ ፍላጎቱና ምኞታችንን አኽራ አርግልን ያሉት ነቢ ዓለይሂ ሰላቱ ወሰላም። ጀነት አትፈልጉም እንዴ? ጀነት አትፈልጉም? ማይፈልጋለ እንዴ? አላህ ሁላችንን ይስጠን። እኔ አገራችን እያለን፣ እኔ ከሀገር ከወጣሁ በኋላ በምን አይነት አህዋል እንደሞተ አላውቅም። ግን እኔ ባለሁበት ሰዓት በጣም ይጠጣል፣ ሰላት አይሰግድም፣ ሙስሊም እና ስሙን ማንሳቱ ስለማያስፈልግ ነው። እና ከዕለታት አንድ ቀን ምናል እባክህ አሉት፣ ይህን አህዋልህን ቀይረው ተወው፣ አላህ እንዲህ ነው ሲሉት፣ እባካችሁ የአላህን ረሕመት አታጥቡት። እኔ ባጣ ባጣ ማለት ነው ጀነት እንኳን ባያስገባኝ የጀነት መቀርቀር ያደርገኛል። የአላህ ረሕመት ዋሲዕ ነው። አዎ፣ ግን የአላህ ረሕመት ዋሲዕ እንደሆነ ሁላ የአላህ ቅጣትም ብርቱ ነው። ጀነት የሚፈልግ ሰው መሰላቸት አለበት እንዴ? የቤት ክራይ ለመክፈል ጣጣችንን ለመጨረስ መስራት አለብን፣ መትጋት አለብን አይደል? ጀነት ደግሞ ከዛ በላይ ማለት ነው ዋጋ መክፈል አለብን። ስለዚህ አላህ ማለት ነው የሞት ወደ አኸራ ሄደች የሆነ እህታችንን አላህ ይቅር ይበላት። ትንሹንም ትልቁንም ወንጀሏን አላህ ይቅር ይበላት። አላህ እናታቸውም እህቶቿንም ወንድሞቿንም ቤተሰቦቿንም አላህ ሰብር ይስጣት። ነገ እኛ ሸኝተናት ከእውነተኛው ቤት በምናደርስበት ሰዓት አላህ ማለት ነው ቤቷን ከጠባብ ወደ ሰፊ አላህ ይቀይርላት። አላህ ማለት ነው በዚህ ሰዓት ሰከራት ላይ ያሉ ሙስሊሞችን አላህ ሰከራታቸውን ያግራላቸው። አላህ ማን በዚህ ሰዓት ሞቶ ወደ ቀብር የገቡ ሙስሊም እህቶን ወንድሞቻችንን ሁላ አላህ የቀብሩን ጥያቄ አላህ ያግራላቸው። አላህ እኛንም ማለት ነው በዲኑ ላይ ኖረን በዲኑ ላይ ከሚሞቱ ሰዎች አላህ ያድርገን። በመጨረሻም ለማለት የምፈልገው በርቱ፣ ለአኸራችሁ ማለት ነው ዛሬውኑ ሰንቁ። ዛሬ ያልተሰነቀ ነገር ነገ ሊቆጨን ስለሚችል ወደ አኸራ ከሄድን በኋላ መልሰኝ የለም አይደለ እንዴ? ለዛም ነው አላህ ስብሓነሁ ወተዓላ ሱረቱል ሙእሚኒን ሐታ ኢዛ ጃአ አሐደሁሙል መውት ቃለ ረቢ እርጂዑን፣ ሞት ከመጣባቸው በኋላ ምን ይላሉ ይለናል አላህ። አላህ ማለት ነው በዱንያ ላይ ሳሾፍ ነበረ፣ ከአኸራ ይበልጥ ለዱንያው ሲጨነቅ ነበረ። አንተ ማትፈልገውን ሳይሆን ማለት ነው አንተ የምትፈልገውን ትቼ አንተ ማትፈልገውን ነገር ስሰራ ነበረ። መልሰኝ፣ እድሉን ስጠኝ። አላህ ምን ይላል? ከላ ኢነሃ ከሊመቱን ሁወ ቃኢሉሃ ወሚን ወራኢህም በርዘኹን ኢላ የውም ዩብዓሱን። ይሄ ሁሉም ሰው የሚለው ጉዳይ ነው። ተው ይሏል አላህ ስብሓነሁ ወተዓላ። ብንመልስም መሆን አትችልም፣ አታረገውም። ስለዚህ ያ ቀን ከመምጣቱ በፊት ለዛ ቀን የሚበጀንን ዛሬው ነው የምንሰንቀው። አላህ ከሚሰንቁት ሰዎች አላህ ያድርገን። هذا وبالله التوفيق وصلى الله على نبينا محمد وعلى آله وصحبه أجمعين.